መለያየት ያለብን አይነት መስሎ እየታየኝ ነው።
አልገባክም። አንተ መተክ ምን ያህል ህይወቴ እንደተስተካከለ እየገባክ አይደለም አብርሽ።
በ18 ዓመቷ ፍንጥር ፍንጥር አትበይ፣ ቀስ ብለሽ እደጊ። በ20 ዓመቷ አርፈሽ ትምህርትሽን ተማሪ፣ ወንድ እንዳያታልልሽ። በ24 ዓመቷ ወንድ ልጅ ራሱ ይመጣል፣ ዝም ብለሽ ተማሪ። በ26 ዓመቷ አግቢ እንጂ።
Subscribe በማድረግ ቤተሰብ ይሁኑ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላ።
እንግዲህ ሩቲ ያሸነፈች ይመስላል። አቶ አብርሽ ወደ ከባድ ውሳኔ እየገቡ ይገኛሉ። ዛሬ መለየት ያለብን የሚል ውሳኔዎችን ወሰኑ። ይሁንና በንግግራቸው መካከል አንቺንም ሩትንም መተው አለብኝ፣ ከሀገር መውጣት አለብኝ ብሎ ያስባሉ። ይሄ ነገር ፍጹም የማይሆንና የማይመስል ነገር ነውና ለምን ከሀገሩ ይወጣሉ ብለን እባኮት እዛው ተቀምጦ ስራውን ይስሩ። ስደት ክፉ ነው እንላለን። ከባድ ነው። ወጥቶ ላላየ በነገራችን ላይ ቀላል ነው። ያው ስደት ላይ ያሉ ሰዎች ደግሞ ያውቁታል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ብርቅዬና ድንቅ የሆናችሁ የዚህ ቻናል ተከታታዮች እንደምን አላችሁ? አለሁላችሁ። እንግዲህ ዛሬ በአዲስ መልክ ደግሞ በአዲስ ቪዲዮ መጥተናል። አንዳንድ ፈትፈታዎችን እንፈተፍታለን። ዛሬ እንግዲህ በስተመጨረሻ አቶ አብርሽ አሸናፊ የሆኑ ወይ ደግሞ የተሸነፉና ሩቲን አሸናፊ ያደረጓት ይመስለኛል። ያሉ ነገሮችን እያየን እንሂድ። አንዴ ጎባ በሉ።
አልገባክም። አንተ መተክ ምን ያህል ህይወቴ እንደተስተካከለ እየገባክ አይደለም አብርሽ።
እንግዲህ የአንቺን ህይወት በማስተካከል የእርሳቸው ህይወት ደግሞ እንደተበላሸ እየገባሽ አይደለም አንቺ ራስሽ። አዎ፣ አንዳንድ የራሳችን ህይወት ለማስተካከል ስንሞክር የሰዎችን ደግሞ ህይወት ማበላሸት የለብንም። ለማንኛውም ቀጥይ።
እኔ ከህይወቴ እንድትወጣ አልፈልግም፣ እንድትርቀኝ አልፈልግም።
አንቺ ከህይወትሽ እንዲወጣና ከአንቺ እንዲርቅ አትፈልግም። እና የተረገዘው ልጅ የማን ነው? ሩቲ ደግሞ ያው እዛ ጋር ሆና እሷም ደግሞ ከህይወቷ እንዲወጣና እንዲርቃት አትፈልግም። እንዴት ነው የምታስቢው? እንዴ እንደዛ ይሆናል እንዴ? ለራስሽ እንደዚህ ስታስቢ ለሩትሽ እንዴት ነው የምታስቢላት? አረ shame ነው፣ shame ነው፣ ነውር ነው እንዴ! ታይ እንጂ። ለማንኛውም
ፈገግታ ነው ያንቺ ጥላ፣ ለከፋው አንጀት ከለላ፣ ባለሽበት ሳቅ ይደምቃል፣ ያንቺን ሐዘን ግን ማን ያውቃል?
ኧረ ሙጦምጦም፣ ኧረ ሙጦምጦም፣ ዛሬም ትጦጠዋለች እንዴ? ያንቺን ሀዘን ምናምን እያለ አንገቱ ስቱ ምናምን ነገር በቃ እንደው ኧረ ተውለው ሰዎች እንደዚህ ሩትን እኮ ይሄ ነው ደሟን ኩፍ ዝቅ ያደርግ ያለው። ለማንኛውም
ሐዘን ግን ማን ያውቃል? ልብሽን ጠልቆ
ወይ ጉድ ፈላ፣ ወይ ጉድ ፈላ። እስኪ አንቺ ግቢ እናትዬ።
በ18 ዓመቷ ፍንጥር ፍንጥር አትበይ፣ ቀስ ብለሽ እደጊ። በ20 ዓመቷ አርፈሽ ትምህርትሽን ተማሪ፣ ወንድ እንዳያታልልሽ። በ24 ዓመቷ ወንድ ልጅ ራሱ ይመጣል፣ ዝም ብለሽ ተማሪ። በ26 ዓመቷ አግቢ እንጂ። በ30 ዓመቷ ቆመሽ ቀረሽ ማለት ነው።
እውነትሽን ነው፣ እውነትሽን ነው። መቼም ሰው የምለውን አያጣምና በየጊዜ ጥያቄ ይበዛባቸዋል አይደለም? ሁሉም ጋር ነው እንግዲህ ምንም ማድረግ አይቻልም። ለማንኛውም
በ31 ዓመቷ ውጭ እንጂ ወይስ እኔ ልውጣ? አቤት የሴት ልጅ መከራ! አቤት!
እና ያለ መሸሽ ነው እንደ አቶ አብርሽ ላይ እየመጡ ዙጥ ዙጥ እያሉ አንገቱ ላይ ጥቁልል የሚሉት እንደ ለሩታም እያሰባችሁ ታዲያ። ለማንኛውም የሚገርም ነው። እስኪ ግቢ እናቴ ግቢ።
እኔ አሁን አሁን ምን እንደሆንኩ አላውቅም። አብርሽ እየናፈቀኝ ነው። ይሄ ነገር ባይፈጠር
ሄርሜላ፣ ይሄ ማለት ነው የተወጋ መንፈስ የሆነ አለ፣ ሳታውቅ እየወጋሽ ያለው ሰይጣን አለ። እሱን የሆነ እንደምንም አድርገሽ ከራስሽ ቁልቁል አድርገሽ አነጣጥለሽ መራቅ አለብሽ። እንደ ምንድን ነው የሰው ባለ ዝም ብሎ እየናፈቀኝ እየናፈቀኝ ምናምን ነገር። ሰላም ነሽ? ለማንኛውም
ደስ ይለኛል። ብቻ ከእሱ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ። በቃ እኔ እንጃ ለአብርሽ ጥሩ ስሜት ነው ያለኝ።
ኧረ እባክሽ ለአብርሽ ጥሩ ስሜት አለሽ? የምርሽን ነው? እትትትትት የኔ እናት ተረጋጊ፣ አረጋጊ። ለማንኛውም
ይሄ ስሜት ደግሞ እንዲጠፋ አልፈልግም። ማለት በዚህ ልክ እኔ ለሰው እንደዚህ ተጨንቄ በዚህ ልክ እንደዚህ ለሰው ልጅ አስቤ አላውቅምና
ይሄ የመጀመሪያሽ ነው ማለት ነው። የመጀመሪያሽ ነው። አይዞሽ እናቴ። ማለቴ ፍቅሩም የመጀመሪያው ነው ወይስ ሁሉም ነገር የመጀመሪያው ነው ወይስ የአብርሽ ፍቅር ለየት ያለ ነው?
እሱን ነገር እንደው በደንብ ብትነግሪኝ ደስ ይለኛል። ህርሙላ ህርሙነት አይዞሽ እናቴ።
አላቅም፣ ነገሮች ትንሽ ከብዶኛል። እንግዲህ አብርሽ ጋር ደውዬለታለሁ።
አይ መደወል እንኳን ደወልሽለት እንግዲህ ምን እንደሆንሽም ስለማታውቂ አቶ አብርሽ ከመጡ በኋላ ደግሞ የሆነችው እንግዲህ አብረን ብናውቅ አይሻልም? እንግዲህ አቶ አብርሽ መጥተዋል። አሁን ደግሞ የሚሆነውን አብረን እንስማቸው።
የተረዳችበት መንገድ ትክክል ስላልሆነ መራራቅ ያለብን ይመስለኛል። ከዛ
አዎ እንደዚህ አስረግጠ ንገራት፣ መራራቅ እንዳለባችሁ በደንብ አስረግጠ ንገራት። እንዲ ምንድን ነው እንደ እቺ ልጅ እኮ በቃ አልፋታም እያለች ነው ያለችው። አብርሽዬ ንገራት።
አልፎ ግልጹን ተናግረሽ አሁን እኔ ከአንቺ ጋር ብራራቅም ብለያይም ደግሜ ከሩታ ጋር ሆናለሁ ማለት አይደለም።
What? ይሄንን መንፈስ ወገውት ወገውት፣ በረጅሙ መርፌ ወገውት እና ከእሷ ተለያይተህ ከሩታ ጋር ማትመለስበትና ከሩቲ ጋር ማትሆንበት ምክንያት ምንድን ነው? አስረዳታ።
አሁን ላይ እየታየኝ ያለው ነገር እኔ እዚህም መሆን አልፈልግም፣ ኢትዮጵያም ውስጥ መሆን አልፈልግም እና
እና የት መሆን ነው የምትፈልገው? ዱባይ ዱባይ መሆን ፈልጌ ነው ወይስ ወዴት ለመሄድ ነው ወንድሜ? አይ እዛው ይሻላል አባቴ። ካሁን ጊዜ በኋላ ሸገር አዲስ አበባ ኢትዮጵያ ከዱባይ ትበልጥና ያው ከዱባይ ራሱ ወደ ኢትዮጵያ እንደሚመጡ እርግጠኛ ነኝና እንዳትወጣ። እውነቴን ነው የምልህ። ሩቲ ጋር ትቀርብ በደሱ ይሻላል። ለማንኛውም
ግልጹን ስነግርሽ በአጭር ጊዜ ውስጥ ከኢትዮጵያ የምወጣበትን መንገድ ነው እየፈለግኩኝ ያለሁት ማለት ነው እና
ኧረ ውሳኔ፣ ኧረ ውሳኔ። ስትወጣ በእናትህ ንገረኝ። በምንድን ነው የምትወጣው? በ plane፣ በመኪና ወይስ በፈረስ ነው? አረጋጋ ወንድሜ፣ ኳስ በመሬት ዝም ብሎ መውጣት የለም። እንዲሁ ተረጋጋ እንጂ። ለማንኛውም የችኮች በዙብኝ ብለህ ነው የምትወጣው ወይስ ምን ብለህ ነው የምትወጣው? ወይስ ሩቲን አልፈልጋትም ብለህ ነው የምትወጣው? ለማንኛውም
ችግር እንጂ ጥሩ ነገር የፈጠረው ነገር የለም ማለት ነው። እንደዛ ነው እያልከኝ ያለው።
አረ ምን ጥሩ ነገር ይፈጥራል ያንቺ መምጣት? ችግር ነው የፈጠረው። ይኸው ጭራሽ ብሎ ብሎ ከሩቲም ለይቶት ከሀገሩም ለይቶት ኢትዮጵያን ለቆ ሀገር ለቀቅ አድርጎ እንዲወጣ እያደረገው ነው ያለው። ስለዚህ ራስሽን ሰብሰብ አድርግና እናቴ፣ አዎ ወደ ቤትሽ ተመለሺ፣ ወደ ነበረው የድሮሽ የራስሽን ፈልጊ። እሱ የሩታ ነው። እሺ፣ አዎ። ለማንኛውም
ያ ሁሉ ነገር ያወራ ነው፣ ያ ሁሉ ነገር የተጫወት ነው፣ ያ ሁሉ ነገር አብረን ያሳለፍነው ነገር።
አይዞሽ። ምን ምን አሳለፋችሁ? እንደዚህ በእጅሽ ይዘሽዋል እኮ ያሳለፋችሁትን ነገር ሰብሰብ አድርገሽዋል። ምን ምን አሳለፋችሁ እናቴ? ምን አወራችሁ? ለማንኛውም ወሬ ያው normal ነው። ከልጁ እናት ንጥል አድርገሽ ለመውሰድ አትሞክሪ። ተይ ተይ፣ ነውር ነው። ለማንኛውም
እንደዚህ በአንዴ እንደዚህ የምትወስንበት ነገር ነው። አላቅም፣ ለኔ ለምን እንደከበደኝ አላቅም። ታውቃለህ፣ ከዚህ በፊት ምንም ጓደኛ የለኝም ብዬ ካለው።
ኧረ በእናትሽ እስካሁን ምንም ጓደኛ አልነበረሽም? የለሽም? እና ጓደኛሽ አቶ አብርሽ ብቻ ናቸው? እርግጠኛ ነሽ? እርሙላ እርሙነት እርሙዬ አይዞሽ እናቴ፣ ራስሽን እያታለሽ ወይስ እኛን እያታለሽ ነው? አረጋጊ አረጋጊ፣ በደንብ እያየሽ እያሰብሽ ባታውሪ። ለማንኛውም አስረጂው፣ በደንብ አስረጂው። እንግዲህ እሱም ይረዳሻል መሰለኝ።
አጠገቤ ማንም ሰው እንደሌለ ደግሞ ግልጽ ነው፣ ታውቃለህ አንተ።
አጠገብሽማ እንዲሁ ግልጽ ነው፣ ነፍ ሰው እንዳለ ግልጽ ነው። ግን አንቺ ደግሞ ዙጥ ዙጥ ያልሽ ወደ አብርሽ ነው መሰለኝ። ያው ሩቲን ክፉት ክፉት ለማድረግ አስበሽ ነው አይደለ? ስለዚህ ግን የሚቻል አይመስለኝም። ተረጋጊ እናቴ። አዎ አይቻልም። ለማንኛውም
በፊቱን እግዚአብሔር ያውቀዋል። ግን ምን ያህል ለእኔ አስፈላጊ እንደሆንክ እየገባክ አይደለም አብርሽ። ምን ያህል ለእኔ ህይወት እያስፈለከኝ እንደሆነ አልገባክም።
እና አንቺ ለአንቺ ህይወት እሱ ያስፈልግሻልና ለሩት ህይወት ደግሞ እሱ እንደሚያስፈልጋት አታውቅም እንዴ? ለእሱ ደግሞ ሩት እንደምታስፈልገው አታውቅም እንዴ? አንቺ ለአንቺ ያስፈልግሻልና ታዲያ እዛ ጋ ያለችው መከራዋን ብቻዋን በቃ ንድድ ትበል እንዴ? ኧረ ተይ እንጂ ታይ፣ ራስሽን ብቻ አትውደጂ፣ ለሌሎችም አስቢላቸው እንጂ ለእህትሽም አስቢላት። እውነቴን ነው የምልሽ እርሙዬ። ለማንኛውም
አንተ መተክ ምን ያህል ህይወቴ እንደተስተካከለ እየገባክ አይደለም አብርሽ።
የአንቺ ህይወት ደግሞ ሲስተካከል የእሱ ህይወት እንደተበላሸ እየገባሽ አይደለም አንቺ ራስሽ ሄርሜላ። እውነቴን ነው የምልሽ። ስለዚህ ለማንኛውም ተነጋግራችሁ መፍታት መብታችሁ ነው፣ ትችላላችሁ። ቀጥይ።
እኔ ከህይወቴ እንድትወጣ አልፈልግም፣ እንድትርቀኝ አልፈልግም።
ደገመች እኮ ደገመች እኮ እናንተ። አንተ ከህይወቴ እንድትወጣ አልፈልግም፣ እንድትርቀኝ አልፈልግም። ደገመች እኮ። ኧረ መደጋገም አይከብድም እንዴ? ኧረ ይከብዳል በሉኝ እንጂ ይከብዳል በእውነት። ለማንኛውም
ትናንትና ማታ ከማንም ሰው ጋር ልጣላው የምችለው ነገር ነው፣ ግን ቤት ገብቼ አብርሃም ምን አሰበ እያልኩኝ ነበረ፣ ቤት ቁጭ ብዬ ማለት ነው። ያንተን ስሜት ነው።
ቆይ እኔ የምለው ሩቲ ቤት ገብታ አይተሽ ነው ይሄን ያክል የተበሳጨሽውና ከማንም መጣላት እንዳለብሽ የወሰንሽው? ሩቲ ቤት ገብታ ነው? አይ ሩቲ ገብታ ከሆነማ አይ የእኔ ጀግኒቱ ሩቲዬ ብያታለሁ። እውነት እርሙላይ ዝም ብለሽ በቃ ካሁን በኋላ እግርሽን አውጪኝ፣ እግሬ አውጪኝ ብለሽ መውጣት አለብሽ። አዎ እውነቴን ነው፣ ማይሆን ነገር ነው። አዎ ለማንኛውም
ሁላ ግራ ያጋባኝ። እኔ እንደዛ መሆኔ በሩታ መሰደቤ በማርቆስ መሰደቤ አይደለም እያሳሰበኝ የነበረው። አብርሃም ምን አሰበ?
እና ምን ነበር እያሳሰብሽ ነበረው? እኔማ በደንብ አድርጎ የሚያሳስብሽ መስሎኝ ነበር። ለካ በዚህ በዚህ እየቆጠርሽው አይደለም ማለት ነው። ለማንኛውም ይሁን ግቢ።
አብርሃም ምን አሰበ፣ አብርሃም ምን ሆነ ብዬ ነው እያሰብኩ የነበረው። እንደዚህ እየተጨነኩልክ አይከብድክም?
እንግዲህ አብርሃም ያሰበው ሩትን ወደ ቤቱ መልሰው ልጁን ደግሞ በቤቱ ወልዳለት ተንከባክቦ አብሮ እንዲያሳድጉ እያሰበ ነበር። አንቺ ደግሞ ከልጁ ለይተሽ ከሚስቱ ለይተሽ ብቻውን ነጥለሽ ለብቻሽ ፈታ እያልሽ የተፈረፈረውን የተፈተፈተውን ብቻሽ እየበላሽ እነሱን ለማስራብ ነው የፈለግሽው። የለም አይሆንም እናቴ፣ አይሆንም እርምዬ፣ አይሆንም ብጭራሽ። ለማንኛውም
እንደዚህ እያሰብኩልክ በዚህ ልክ እኔ እንጃ ለምን እንደማትረዳኝ አላውቅም።
በጭራሽ መቼም ልረዳሽ አይችልም። አስብሽ ሞተሻል። ደግሞ ቀላል አስብሽለት እንዴ? እንዴ ምን ሆና ነው እቺ ልጅ? ሾጥ ሾጥ ዙጥ ዙጥ ያደርግሻል እንዴ? አረጋጊው እናቴ፣ ኳስ በመሬት ቀጥሉ።
እኔ እንደማትሆነኝ ተረድቶታል ቀልቤ፣ ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ ቆርጦ።
አረ ምንም ተስፋ ቆርጦ ባለማፍቀሩን እንጂ በማፍቀር አይደለም መቁረጥ ያለብሽ። እኔ የምለው ይሄ መጠምጠሙን ደረት ላይ ማስተኛቱ ደረት ላይ መተኛቱን ነገር ለሩቲ ተይ ብዬሻል ነበር፣ ነግሬሻል ነበር። አሁንም እናት እኮ ነው የሆንሽው። በቃ በዚህማ እናት እንጂ መቼም ያው ጓደኛ ወይ ደግሞ ሚስት ሳይሆን እናት ነው፣ እንደ እናት ነው እየተንከባከብሽ ያለሽው። በዚህ ሁኔታማ እንግዲህ ሩቲ መፍራትም ያለባት ነገር ነው፣ ይሄ ያስፈራል። ለማንኛውም ቀጥሉ።
የአይኖቼ ቀዳዶች ውሃ ያፈለቁ ጉንጬንም በጉንጭ ሲያቋርጡ አትዘኝ ያለኝ ሲያጽናናኝ መንፈስ ቆርጠ ስትለየኝ እንዴት
አይዞሽ፣ ቆርጦ ሲለይሽማ መቻል ነው ያለብሽ፣ እንደ መቻል ነው ያለብሽ ቆርጦ ሲለይሽ። ምክንያቱም የማይሆን ነገር ስለወሰንሽ ቅድሚያም መቻል አለብሽ። ለማንኛውም ኧረ ድጋሚ ገባችለት እናንተ፣ ድጋሚ ገባችለት እኮ ጭሉጥ ብላ እኮ አንገቱ ስር ገባች። በቃ
ሄርሚ እኔ ልሂድ። ለማንኛውም መልካም ጊዜ ይሁንልሽ።
እንደ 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 እንደ
ትንሽ አትቆይም?
አልቆይም ሄርሚ፣ ከዚህ በላይ መቆየት አላጨናነቅሽኝም።
አጨናነኩክ? እሺ ምን አድርጌ ነው?
እንደ ከዚህ በላይ ምን ታጨናንቀዋለሽ? ትንፋሽን እኮ ነው ያፈንሽው። ንፋስ እንዳያወጣ እኮ ነው ያደረግሽው። እፍንፍን በሰላም ነው ወደሽው ወይስ ጠልተሽው ነው? ለማንኛውም
የምር ከዚህ በላይ መቆየት አልፈልግም።
እኔ አላሳዝንክም እንዴ?
እኔ ተረጋግቻለሁ ሄርሚ፣ ተረጋግቻለሁ በእግዚአብሔር።
አረ መረጋጋት፣ ሁለታችሁም ተረጋጉና በቃ ጉዳዩን ለማንኛውም አብርሽ አሁን ተነስ፣ እግሬ አውጭኝ ብለህ ወደ ሩቲ መሄድ ነው ያለብህ። በቃ ከዚህ በላይ ማውራት የለባችሁም። ብዙ አወራችሁ እኮ ተነስ።
ስንት ስሜት ብቻ ነው እያዳመጥክ ያለው። እኔ ለመርዳት እየሞከርክ አይደለም።
No፣ እኔ እንደዛ ሆኜ አይደለም። ይሄ በእኔም ቦታ ብትሆኚ እንደዚህ ነበር የምትወስጂኝ በእርግጠኝነት።
አይ እኔ የምለው ቆይ ሳታውቁ ትክክለኛ ፎንቃ ወደ ውስጥ ወደ ውስጥ ዙልቅ ዙልቅ ብሎ ገባላችሁ እንዴ? ዘለቀ እንዴ? ዝም ብሎ ዘለቀ እንዴ? አይ ዘለቀች። ለማንኛውም
ስለዚህ መልካም ጊዜ ይሁንልሽ።
ኧረ አብርሽ ቢያንስ
እግዚአብሔርን የምሬ ነው። እኔ ከዚህ በላይ እዚህ መቆየትም የለብኝም።
እንደውም እስካሁንም ቆይተሃል። ተነስ እግሬ አውጭኝ ብለህ ውጣ እያልኩ ነው። እስካሁንም ቆይተሃል። በእውነት አብርሽዬ ማይሆን ነገር። ለማንኛውም ቁርጡን ንገራትና ውጣ።
መለያየት ያለብን አይነት መስሎ እየታየኝ ነው።
መስሎ እየታየኝ ነው ሳይሆን መለያየት አለብን ነው ማለት ያለብን። ማይሆን ነገር ነው ሲጀመር። አስረግጠ ንገራት።
መራራቅ አለብን ሁለታችን ማለት ነው። እኔና አንቺ ካልተለያየን ነገሮች አይስተካከሉም እና ዛሬም በቃ ይህንን ነገር ልንገርሽ ብዬ ነው የመጣሁት እና
መንገድህ ጥሩ ነው፣ ግን እኔ የምለው አንድ ጥያቄ ልጠይቅ በዚሁ አጋጣሚ አብርሽዬ። አዎ ቀስ ብዬ ማንም ሳይሰማ ማለት ነው። ከእሷ ስትርቅ ማለት ነው ወደ ሩቴ ትቀርባለህ ማለት ነው ወይስ ጉዳዩ እንዴት ነው? አስረዳና።
ከዚህ በኋላ መገናኘት ያለብን አይመስለኝም። ስለሰጠሽኝ ክብር፣ ስለሰጠሽኝ respect፣ ስለ ሁሉም ነገር ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርሽ።
ግን ደግሞ
እናመሰግናለን እናስመዘግባለን ብለን እንግዲህ ጉዳዮችን ሰምታችኋል፣ እንደሰማችሁ ነው። አቶ አብርሽ እትዬ ሄርሜላን በሰላም አሰናበቷት። የሚያሳዝነው ነገር ግን አንቺን ባሰናብትሽም አንቺን ቻው ቻው bye bye ብልሽም welcome to ሩታ ብዬ ሩቴን አልቀበላትም፣ ሀገሬን ለቅቄ እወጣለሁ እያሉ ይገኛሉ። ይሄንን ነገር እውነትም ያደርጋሉ ወይስ በሚቀጥለው ደግሞ ሀሳብ ቀይራለሁ ብሎ በሌላ መልክ ይመጣሉ የሚለውን አብረን የምንጠብቅ ይሆናል። ለማንኛውም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share በማድረግ እስከ መጨረሻ አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። ባላችሁበት አላህ ይጠብቃችሁ። ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ። አስመሳዮችን ወዳጅ መስሎ ጠላቶችን ያርቅላችሁ። ወዳጆችን ያብዛላችሁ። እውነተኛ ሰዎች ያደርጋችሁ። ሀብታምም ያርጋችሁ። ከሀገር የሚያስወጣ ያው ድህነት ነው እንጂ ያው አንደኛ ለትምህርት፣ ሁለተኛ ደግሞ ህይወትን ለመቀየር ከድህነት ድህነትን ለማባረር ነው የሚወጣውና አንድ ሰው ደግሞ ጥሩ ስራ ካለው ለትምህርት ካልሆነ በስተቀር ከሚስቴ ጋር ተጣለው ፍቅረኞች በዙብኝ ብሎ ሀገሩን ለቆ አይወጣምና አቶ አብርሽም ሀገሩን ለቆ እንዳይወጡ በዚሁ አጋጣሚ እዛው ይመቹትና እውነት ስደት ክፉ ነው። እንዳሉት እንዳሰቡት አይሆንም። ምናልባት ለመዝናናት በሄዱ ጊዜ የተወሰነ ያው ለመዝናናት ስለሆነ ምትት ድልት ይላል፣ ግን ለመስራት ከሆነ ከባድ ነው። እና አረዘምኩባችሁ፣ በጣም ይቅርታ። ውድና የተከበራችሁ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። እስካሁን አብራችሁኝ ስለቆያችሁ ክበሩልኝ። እንግዲህ ስትገቡ like ረሳችሁ፣ ስትወጡ like እያደረጋችሁ፣ share እያደረጋችሁ፣ subscribe እያደረጋችሁ ትወጣላችሁ። ሁላችሁንም ላላህ ብዬ ወዳችኋል።
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።